ሻሎም። ይህ በ Seven Spirit TV እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው መልእክታችን ነው። የእግዚአብሔር ቃል እንዴት ለሕይወታችን እጅግ ጠቃሚና አስፈላጊ እንደሆነ እያየን ያለ ነው። በየቀኑ የእግዚአብሔርን ቃል በሳምንት ለ6 ቀን ከኔ ጋር እናያለን። የእግዚአብሔር ቃል ታውቃላችሁ፣ ሕይወታችሁን የሚሰራ ኃይል ያለው ነገር ነው። ነፍሳችሁን ይቀርጻታል፣ ይለውጣታል። አስተሳሰባችሁን፣ ባህሪያችሁን፣ መሻታችሁን፣ ምኞታችሁን ማይለውጣችሁ ነገር የለም። የእግዚአብሔር ቃል በመለወጥ የሚታወቅ ነው። በመለወጥ የተገለጠ የእግዚአብሔር ቃል ነው። የእግዚአብሔር ቃል በ normal አይደለም ወገኖቼ። የእግዚአብሔር ቃል ሰይፍ ነው። መጽሐፍ ሲናገር በሁለት ወገን የተሳለ ስለታም ሰይፍ ይላል። በሁለት ወገን ይቆርጣል። ደግሞ መንፈሳዊ ነገርንና ፍጥረታዊ ነገርን፣ ነፍሳዊ የሆነውን ነገር ይለየዋል። ፍጥረት ሁሉ በዓይኑ ፊት የተራቆተ ነው ከቃሉ ስልጣን የተነሳ። በስልጣኑ ቃል ሁሉን እየደገፈ ይላል። ስለዚህ እናንተ በእግዚአብሔር ቃል ያላችሁን ማንነት ማወቅ አለባችሁ። የእግዚአብሔር ቃል ለሕይወታችሁ ምን ያህል አስፈላጊ እንደሆነ። የእግዚአብሔርን ቃል ወገኖች ለሃይማኖት አይደለም፣ ከቡድን ጋር አይያያዝም። ይህንን ቴሌቪዥን በጠዋት የምትመለከቱ ሰዎች እባካችሁን ከቡድን ጋር የተያያዘ አይደለም። የሆነ ሃይማኖት ቡድን አይደለም እኔ የምናገረው። እኔ የምናገረው የእግዚአብሔር ቃል አንተን address በሚያደርግ መልክ ነው። ያንተን ሕይወት በሚነካ፣ ያንተን መስመር በሚቀይር። ድንገት ጎበዝ ተማሪ ልትሆን ትችላለህ፣ አገልጋይም ልትሆን ትችላለህ፣ ፓስተርም ልትሆን ትችላለህ። እኔ ስናገር አንተ እየሰማህ ከሆነ ልብህን ቅን አድርገህ ለመማር ስማ። ለመማር የምትሰማ ከሆነ ደግሞ ሕይወትህን ይነካዋል፣ address ያረግሃል። ነገር ግን ውድድር ካደረግከው፣ እኔ አንተን አስቤ አይደለም ያወራሁት፣ ግን ውድድር የሆነብህና አይጠቅምህም። የእግዚአብሔር ቃል ግን ሰይፍ ነው። ነፍስህን ይቆርጣታል፣ ይለያታል። ከመንፈስ ጋር እስኪለይ ድረስ የመውጋት አቅም አለው፣ የመለየት አቅም አለው። ወገኖቼ እውነትን ልንገራችሁ፣ ዛሬ ከእናንተ ጋር የምመለከተው ሐሳብ አንተ ጠባቂ አለህ የሚለውን ነው። ታውቃላችሁ፣ አንዳንድ ሰዎች በሕይወታቸው ላይ ሲኖሩ ብቻቸውን ያሉ ይመስላቸዋል። ሲገቡ፣ ሲወጡ፣ ሲንቀሳቀሱ፣ ስራ ሲሰሩ፣ ሰዎች የማያውቁትን እቅድ ሲያቀዱባቸው፣ ድንገትም አንተን አስመልክቶ ጠንቋይ ቤት ሄደው ስምህን ፎቶህን ይዘው ሲሰሩብህ፣ በምታረጋቸው ነገሮች ውስጥ ምንም በቃ ረዳት የሌለህ፣ የሚጠብቅህ የሌለ፣ ያንተን ጉዳይ የሚከታተል የሌለ ይመስልሃል። አንዳንድ ጊዜ ከዓለም system ከፍጥረታዊ ብቃታችን እንነሳለን። ፍጥረታዊ ማንነታችን ውስጥ ካለው ነገር አንድ ጊዜ የሆነውን ልንገራችሁ። እግዚአብሔር አምላክ ታውቃላችሁ፣ ነገር ከመሆኑ በአካል ከመፈጸሙ ይቀድማል። እንዲህ ሆነ። የዛሬ almost 12 ዓመት አካባቢ ወይንም 11 ዓመት አካባቢ ይሆናል። ማስተማር ጀመርኩኝ። እግዚአብሔር እረኛዬ ነው የሚለውን ትምህርት ለአንድ ወር እግዚአብሔር እረኛዬ ነው፣ ይጠብቀኛል፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም የሚለውን ስለ እግዚአብሔር እረኝነት እያስተማርኩኝ ልቤ በእምነት እየተሞላ እግዚአብሔር እረኛዬ ነው እያልኩኝ ባለሁበት ጊዜ ከባለቤቴ ጋራ፣ እጮኛ የነበረች ያኔና፣ ሄድን አንድ ቦታ ተሰብስበን፣ ቤተሰብ ሆኖ አንድ ቦታ ሄደን ሰብስበን እና እሷ አለች፣ እህቷ አለች፣ የኔ ጓደኞች አሉ። ስንሄድ መኪና እየነዳሁኝ በ speed ስለነበርኩኝ ይሄ ጓል አስፓልት ላይ ያለ የጓጎለ እንትን መኪናው ነጠረና መሪውን ከጄ ነጠቀኝ ማለት ነው። ከዛ በኋላ መኪናው መንገድ ስቶ ጉድጓድ ዘሎ ተሽከርክሮ ቆመ ማለት ነው። ከዛ ማናችንም ምንም አይነት ጉዳት ሳይደርስብን ወጣን ከመኪና ውስጥ ማለት ነው። ከዛ በኋላ ነገሩ እንዴት ሊሆን ቻለ ብዬ ሳስብ እግዚአብሔር ከመሆኑ በፊት አስቀድሞ እረኛ መሆኑን እምነት ጨምሮብኝ ነበረ።
አያችሁ፣ እየሆነ የነበረው ነገር የሆነ ነገር እያሰብኩኝ ነበረ፣ ያቺ ነገር happen ስታደርግ የነበረው ማለት ነው። ነገር ግን እግዚአብሔር ጠባቂ ስለሆነ፣ የሚጠነቀቅልኝ ስለሆነ፣ ከመሆኑ ከወር በፊት አስቀድሞ ልቤን በእምነት እየሞላው ነበር። እግዚአብሔር ልቤን በእምነት እያነሳው ነበር። የእምነት confidence እምነት እንዲጠብቀኝ አደረገኝ። እግዚአብሔር ገረመኝ። የገረመኝ ከወር በፊት እያስተማረኝ የነበረውና happen ያደረገው ነገር ምን እንደሆነ ማለት ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝ ምንም የለም፣ ጠባቂ ነው፣ እረኛዬ፣ ነፍሱን እስከ ሞት ለእኔ ይሰጣል እያልኩኝ አውሬ እኔን ከሚነካኝ እግዚአብሔር ነፍሱን lose ቢያረግ ይቀለዋል። ለዚህ ነው ክርስቶስ እረኛዬ ስለሆነ ለእኔ ቤዛነት ነፍሱን የሰጠው እያልኩ ነበር ምሰብከው። ታውቃላችሁ፣ በምሰብከው በማስተምረው ትምህርት ውስጥ የእግዚአብሔርን ጥበቃ እያየሁኝ ነበር። The same way ማለት ነው። እንግዲህ በዚያኑ አይነት የደረሰብኝ ጉዳይና ነገር ላይ እግዚአብሔር አምላክ ጠበቀኝ፣ ጋረደኝ፣ ከለለኝ። ይገርማችኋል። እግዚአብሔር መግባትና መውጣትህን እጠብቃለሁ ብሎ ቃል ተናግሯል። እግዚአብሔር መውጣትና መግባታችሁን ይጠብቃል። ብቻችሁን እንደሆናችሁ ለምን feel ታደርጋላችሁ? እግዚአብሔር አምላክ ጠባቂ ስለሆነ ይላል መጽሐፍ። ዳዊት የሚጠብቀኝ እግዚአብሔር፣ የሚያጽናናኝ እግዚአብሔር እያለ ይናገራል። ለእስራኤል ልጆች ሲናገር እግዚአብሔር ሁል ጊዜ ዓይኖቹን በእነርሱ ላይ እንዳደረገ ይናገራል። እግዚአብሔር አምላክ ያልፈቀደው ነገር በእኛ ላይ እንደማይሆን ጌታ ኢየሱስ ክርስቶስ አስረግጦ አስተምሯል። ስለ አምስቱ ድንቢጦች ከጸጉራችሁ አንድ አይወድቅም፣ አትረሱም እያለ ኢየሱስ ያስተምራል። ወገኖቼ እውነት ልንገራችሁ፣ የእግዚአብሔር ጥበቃ በእናንተ ሕይወት ውስጥ ሕያውና እውነተኛ ነው። እግዚአብሔር የምጠብቅህ፣ የምትሄድበት መንገድ የምመራህ፣ ኢየሱስ ጌታ ነው። የሚገባህን የማደርግልህ አምላክ እግዚአብሔር እኔ ነኝ ይላል። እግዚአብሔር አምላክ ራሱን ሲያስተዋውቅ እጠብቅሃለሁ፣ እጋርድሃለሁ፣ እመራሃለሁ ይላል። ተመልከቱት። ሌላ ቦታ ላይ ያዕቆብ ከአባቱ ቤት ተለይቶ ተሰዶ ሲሄድ መንገድ ላይ አግኝቶ በምትሄድበት መንገድ ሁሉ ካንተ ጋር እሆናለሁ፣ እጠብቅሃለሁ፣ አድንሃለሁ፣ አልተውህም፣ አልጥልህም፣ ወደዚህ ምድር እመልስሃለሁ። ታውቃላችሁ፣ ሌላ ነገር በላያችሁ ላይ መሆን አይችልም ማለት ነው። አንደኛ እግዚአብሔር አይጥላችሁም። አልጥልህም ማለት ምን ማለት ነው? ተናድጄ አዝኜብህ ከኔ ጋር ያለህን ግንኙነት አቋርጬ አላዋርድህም። አልጥልህም ማለት አላዋርድህም፣ አልተውህም። አልተውህም ማለት ምን ማለት ነው? በሌላ ጉዳይ ትቼክ ወደ ሌላ purpose፣ ወደ ሌላ እቅድ፣ ወደ ሌላ ዓላማ አልሄድም። እግዚአብሔር አምላክ አንዳንድ ሰዎች የሚተወን ይመስላቸዋል፣ የሚጥለን ይመስላቸዋል። እቺ እንግዲህ ለራሳቸው mind በራሳቸው አይምሮ ውስጥ ነፍሳቸው ከጨለማ ዓለም ጋር ተቀናጅታ የምትፈጥራቸው idea ዎች ናቸው። እውነቱ ግን ሲታይ እግዚአብሔር አምላክ ለጸጋ ስጦታውና ለመጥራቱ አይጸጸትም ተብሎ ተጽፏል። እግዚአብሔር እንዳይጸጸት እኮ አብሮክ ለዘላለም እንዲሆን በአንተ ሁኔታ የሚጀምር የህይወት ስርዓት አላረገም። እግዚአብሔር ከአንተ ሁኔታ ውጪ የሆነ የህይወት ስርዓትን ነው የሚመራው። የህይወት ስርዓትን ነው የሚያደርገው። ታውቃላችሁ፣ በእርግጥ ማለት ነው የአምላካችሁ የእግዚአብሔር ሐሳብና እቅድ ሁሌ በእናንተ ላይ ነው። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ይላል። የሚጠብቅህ እንዳለ ታውቃለህ። እስራኤልን የሚጠብቅ አይተኛም አያንቀላፋም። የማይተኛ የማያንቀላፋ ጠባቂ አለ። 24 ሰዓት አንተ ላይ አይኑን የሚያጠናብህ፣ በአንተ ላይ ትኩረት የሚያደርግ፣ መግባትህን መውጣትህን እግዚአብሔር ይጠብቃል ይላል ሙሴ። እግዚአብሔር መግባትን መውጣትን፣ እግዚአብሔር በላይክ ላይ የተሰለፉትን ሰዎች፣ በመንገድ ላይ የመጡትን ሰዎች ያያል፣ ይጠብቃል ይላል። ወገኖቼ እውነት እነግራችኋለሁ፣ እግዚአብሔር አምላክ የሚጠብቃችሁ የሚጋረዳችሁ አምላካችሁ ነው። እርሱ በመጠበቁ አይጸጸትም። በመጠበቁ ወደ ኋላው አያፈገፍግም። እግዚአብሔር ከእናንተ ጋር ነው። እግዚአብሔር እናንተን ይጠብቃል። እውነት ልንገራችሁ፣ እንደ አይኑ ብሌን ይጠብቃችኋል።
Holy Spirit እናንተ ጋር አለ። አልተውህም፣ አልጥልህም፣ አልረሳም ብሏል። ሊረሳ አይችልም። ሊጥላህ አይችልም። ሊተውህ አይችልም። እግዚአብሔር ይጠብቅሃል። የሚጠብቃችሁ ከእናንተ ጋር ነው። ሻሎም።